በዚሁ አጋጣሚ ሳሚ የወንድማችን ነገሮችን ስታቀርብ፣ ቪዲዮ ስታቀርብ አንተ የመሰለህን ነገር ለሌሎችም ይሆናል ብለህ በጣም አጋነህ ባታቀርብ የወደፊት ምክሬ ነው። ምክንያቱም በአንተ ቪዲዮ ብዙዎቻቸው ስሜታቸው ተነሳስቶ የማያውቁበትን ወይም የነሱ ራዕይ ያልሆነውን ስራ ይገቡና እህቶቻችን ይካሰሩብናል። ስለዚህ አንድ ሰው በአንድ ሰው ምክንያት ከሰረ ማለት ትልቅ ነገር ነው። አንድ ሰው ደግሞ በአንድ ሰው ምክንያት ሲለወጥ እጅግ ደስታ ነው። ሁላችሁም ግን በስሜት ሳይሆን በእናንተ ፕላን ተመሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው። በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ እኔ እህታችሁ ፋፊ ነኝ ከፋፊ ቲዩብ። ለቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ይህ ቻናል የኔ ቻናል ብቻ አይደለም፣ የእናንተም የኔም ነው። አብረን የምንማርበት የምንለወጥበት ቻናል ስለሆነ subscribe በማድረግ ቤተሰብ ሆኑ። ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት ጠቃሚ መረጃ ነው። እስከ መጨረሻው እንድትከታተሉ ጋብዛችኋለሁኝ። በዚህም አጋጣሚ ለሳሚ ዩቲዩብ መልእክቴን እንድታደርሱልኝ እፈልጋለሁኝ። ሳሚዬ የምንወድህ የምናከብርህ ውድ ወንድማችን፣ የስደተኞች ተቆርቋሪ፣ አሳቢ፣ ፈጥኖ ደራሽ ወንድማችን ነው። ነገር ግን አንዳንድ ስህተቶችን ሳይ እንደ አንድ እህት ወይም እንደ አንድ የእሱ ተከታይ በመሆኔ ሀሳቤን ለማካፈል እፈልጋለሁኝ። መልእክቴንም share እንድታደርጉልኝ እፈልጋለሁ። ይህ ማለት ወንድም ሳሚ በዚህ ሰሞን ወይም ደግሞ በዚህ ወር ውስጥ በጣም በርካታ ቪዲዮዎችን ፖስቷል። እኔ ሁሌም ቤተሰቡ ነኝ፣ የምከታተለው ፕሮግራም ስለሆነ ማለት ነው። በእርግጥ ፕሮግራሞቹ በጣም ጠቃሚ መረጃዎች ናቸው። ነገር ግን ከታች የማነባቸው comment ኦች ብዙዎቻችን በስሜት የምንገፋፋ ስለሆንን አንዳንድ መልእክቶችን ላስተላልፋችሁ እፈልጋለሁ። ወንድም ሳሚ ቁጥር 6 ባለው ፕሮግራሙ ላይ ምን ብሎ ነው የጻፈው? ስለ ፒዛ በጋዝና በኤሌክትሪክ የሚሰሩ እቃዎችን አስተዋውቋል። ማስተዋወቁ መልካም ነው። ነገር ግን እኛ ሀገር ላይ ሄደን የምንሰራቸው ስራዎች ከነዚህ አይነት እቃዎች ጋር የሚሄድ ነው ወይ? ሁላችንም ጥያቄ ራሳችን ላይ መጠየቅ አለብን። አንድ ሰው ይህ ነገር ያዋጣል ስላለን ብቻ በስሜት ተገፍተን እቃ የምንገዛ፣ ሌሎች ነገሮችን የምንሰበስብ ከሆነ ያ እኛ በሰዎች ማንነት እንጂ የምንኖረው የራሳችንን ማንነት እየኖርን አይደለም። ምክንያቱም ስራ ለአንዱ ያዋጣው ስራ ለእኔ የሚያዋጣኛል ማለት አይደለም። ነገር ግን እኔ የኔን ክህሎት፣ እኔ የምችለው፣ እኔ መስራት ሁሌም ልቤ ላይ ያለው ስራ ምን አይነት ነው ብለን መመርመር ይገባናል። ውድ ጓደኞቼ እኔ ብዙ ስራዎችን ሰርቻለሁ። በኢትዮጵያ በንግድም በሉት በምግብም ቤት በሉት በተለያዩ ስራዎች ሰርቻለሁኝ። ነገር ግን ያንን ሁሉ ሳየው በስሜት ተገፍቼ የገባሁበት አክስሮኝ እንጂ አትርፎኝ አልወጣሁም። ምክንያቱም ያ ፕላን የኔ ፕላን ሳይሆን ሰዎች ያወጡልኝ ፕላን ስለነበረ። ሁላችሁም እንድትገነዘቡ የምፈልጋችሁ ነገር እቃ ከዚህ ገዝተን እዛ እንሄዳለን፣ ይህን እናደርጋለን ብለን የምንላቸው ነገሮች በሰው በስሜት የተነዳን ሳንሆን በራሳችን እውነትና በራሳችን እውቀት የተመሩ መሆን አለባቸው። ወንድም ሳሚ ያስተዋወቃቸው የጋዝ፣ የፒዛ፣ የተለያዩ እቃዎች መስሪያዎች አስተዋውቆናል። እነዛ እቃዎች ኢትዮጵያ ሄደን የት ቦታ ነው የምንሰራባቸው? እንዴት አድርገን ብንሰራ ውጤታማ እንሆናለን? እነዚህ እቃዎች ኢትዮጵያ ላይ ለኛ ኤሌክትሪክ ኃይላቸው power ኣቸው ከኛ ሀገር ኤሌክትሪክ power ጋር ተመሳሳይ ነው ወይ? ይህ ነገር ሄደን ኪሳራ ላይ ይጥለናል ወይስ ስኬታማ ያደርገናል? የምንሰራበት የምንኖርበት ቦታ የት አካባቢ ነው? እነዚህን ነገሮች መጀመሪያ እቃ ከመግዛታችሁ ሌሎችን መጀመሪያ የምትፈልጉትን እቃ ከመግዛት በፊት ፕላን ማበጀት ግድ ይላችኋል። ህይወት ያለ ፕሮግራም ከተመራች ውድቀት እንጂ ስኬታማ መሆን ፈጽሞ አይቻልም። ነጋዴ መሆን፣ የተለያዩ ስራዎችን ማቀድ መጀመሪያ የሚጀምረው ለስራው የሚያስፈልገውን material ማዘጋጀት ሳይሆን መጀመሪያ የሚያስፈልገው ፕላን ነው። ፕላናችሁን አውጥታችሁ ፕላናችሁ ደግሞ ሰው ያወጣላችሁ መሆን የለበትም። እራሳችሁ የኔ ክህሎት ምንድን ነው? እኔስ የምችለው ስራ ምን አይነት ነው? በአካባቢዬ የማቀርብለት የስራ አይነት ለአካባቢዬ ጠቃሚ ነው ወይ? ወይስ የአካባቢዬ ሰው፣ እኔ የምሰራበት አካባቢ ሰው የኔ የምከፍተውን ነገር ይጠቀምልኛል ወይ? ዋጋውስ ምንድን ነው? ከምሰራበት አካባቢ ጋር እኔ የምሰራው ምግብም ይሁን ማንኛውም አይነት የስራ idea ዬ ተመጣጣኝ ነው ወይ? እነዚህን ነገሮች በሙሉ መጀመሪያ ፕላን ማድረግ ይኖርባችኋል። ሳሚ ቪዲዮ ላይ ከታች የታዘብኳቸው ነገሮች ምንድን ነው? እኔ ብረት ድስት እፈልጋለሁ፣ እኔ ይህንን እፈልጋለሁ፣ እኔ የፒዛ መጋገሪያ እፈልጋለሁ። ነገር ግን እነዚህ ነገሩ እቃዎች እኮ ርካሽ አይደሉም። 30 ሺህ ብር፣ 40 ሺህ ብር እስከ ማስጫኛው ከአዲስ አበባ እንኳን ወደ ክፍለ ሀገር እስከሚሄዱበት ድረስ ቢያንስ ብዙ ብር እንደሚፈጁ መዘንጋት የለባችሁም። ስለዚህ እነዛን ነገሮች መጀመሪያ ከመግዛታችሁ፣ ነገሮችን ከማቀዳችሁ በፊት መጀመሪያ calculate ማድረግ ይኖርባችኋል። ከዛ በኋላ ያለውን ነገር ይህ ስራ አዎ ያዋጣኛል፣ አይ ይህ ስራ እኮ ያካስረኛል ብላችሁ check ማድረግ አለባችሁ። የሳሚን ቪዲዮ ባየሁበት ሰዓት የአንድ እህቴ ታሪክ ትዝ አለኝ። እህቴ እህቴ አይደለችም፣ ግን የስደት እህቴ ነች። በጣም የምወዳት የማከብራት ውዷ የስደት እህቴ ሳውዲ አረቢያ 3 ዓመት ተቀምጣለች። ኩዌት 7 ዓመት ተቀምጣለች። ኩዌት 7 ዓመት ተቀምጣ ስትሄድ ይዛ የሄደችው እቃ በጣም በርካታ እቃ ነበር። የፒዛ፣ ቴሌቪዥን፣ የአሲር ወይም ደግሞ የጁዝ መጭመቂያ፣ የተለያዩ የኤሌክትሪክ እቃዎችን ገዛዝታ ሄዳለች። Even ከኮምፒውተር ከሞባይል የጀመረ እጥፍ እጥፍ አድርጋ ነው ይዛ ሄደችው። ምክንያቱም እሷ ሀገሬ ላይ ህይወቴን መሰረታለሁ ብላ ነበር። ነገር ግን እሷ የገዛቻቸው እቃዎች የመብራት ወይም ደግሞ የኤሌክትሪክ power ኣቸው ከኢትዮጵያ ጋር ተመሳሳይ አይደለም። ከዛ በኋላ የኛ power በጣም ዝቅተኛ ስለሆነ ይህንኛው የሚፈልገው ደግሞ ከፍተኛ ነው። ስለዚህ አንደኛውን ስትሞክረው ወዲያውኑ ተቃጠለ። ሁለተኛውን ስትሞክረው ምንም ሊሰራላት አልቻለም። ከዛ በኋላ ወደ መሸጫ ቦታ ይዛው ስትሄድ አይ ይሄ እኮ ለዚህ አካባቢ አያገለግልም ተባለች። ከዛ ያንን ሁሉ እቃዋን እንደገና እንደማይሆን ሆና እንደማይሆን ከሳስራ ተመልሳ ለ3 አመት፣ 7 አመት እና 3 አመት 10 አመት እንደገና ድጋሜ 12ኛ አመት ለመቀመጥ 2 አመት ኮንትራት ቆርጣ ወደ ኩዌት ተመለሰች። ውድ እህቶቼ፣ የምነግራችሁ ነገር ቢኖረኝ ህይወታችንን ያለ ፕላን አንምራ። ሳሚዬ፣ የምንወድህ የምናከብርህ ወንድማችን፣ ነገሮችን ስታቀርብ በእርግጥ ጠቃሚ መረጃ ነው። ነገር ግን ማንኞቹ ናቸው ይህን ነገር የሚጠቀሙበት? የእኛ ሀገር ስደተኞች እውነት ከፍተኛ ከተማ ላይ ነው ያሉት ወይስ የክፍለ ሀገር ልጆች ናቸው? እነዚህን ነገሮች እያገናዘብክ ነገሮችን ከአቅም በላይ አጋነህ ባታቀርባቸው ጥሩ ነው። ያዋጣል፣ ይህ ነገር እኮ በጣም ጥሩ ነው፣ ይህ ነገር እንደዚህ ነው ብለህ በምታቀርብበት ጊዜ የእኛዎቹ ደግሞ አዎ ልክ ነው ያዋጣል ብለው በራሳቸው ፕላን ሳይሆን አንተ ባዘጋጀህላቸውና ያንተን ቪዲዮ በሰሙት ፕላን ተዘጋጅተው የእቃ ሀያት ሊገዙ ይችላሉ። ነገር ግን መጀመሪያ ፕላናችሁን አዘጋጅታችሁ አካባቢያችሁን አጽንታችሁ ኢትዮጵያ ላይ ሄዳችሁ ብትገዙት እቃው ምንም ችግር የለውም። ዋናው ነገር የእናንተ ፕላን መኖሩ ነው። ዋናው ነገር የእናንተ የውስጥ ኃይል ካለ ማንኛውንም ስራ መስራት ትችላላችሁ። ውድ እህቶች፣ እዚህ ጋር እቃ እቃ ልብስ ምናምን ምናምን ይሄ ነው ህይወት አልባ እያደረገን ያለው። ህይወታችንን ያለ ፕሮግራም እየመራን ያለ ነው። ህይወታችንን በስደት እየቀጠፈ ያለው፣ በስደት ላይ ሁሌም እስረኛ ሆነን እንድንኖር የሚያደርገን ህይወታችንን በፕሮግራም በአላማ በራሳችን የምትመራ አንድ አቅጣጫ ያላት ህይወት ባለመምራታችን ነው። ይህ ማለት አንድ ነገር ስናይ ያምረናል እንገዛለን። ሌላም ነገር ስናይ ያምረናል እንገዛለን። ያለ ፕሮግራም ህይወታችን ከዛሬ ነገ፣ ከነገ ከዛ ወዳ እያለ ያለ ፕሮግራም እየመራ ነው። ቀጥታ ወደ ሌላ እድሜያችን በሚገፋበት ሰዓት ያሳለፍናቸው የህይወት ታሪኮች ለኛ የውስጥ የእግር እሳት ሆነው ይቀመጣሉ ማለት ነው። ዋይ እንደዛ ባላደረኩኝ፣ ዋይ ይህ እኮ እንደዚህ ሆኖ በነበረ፣ እንደዚህ ነበረ፣ እንደዚህ ነበረ እያልን በነበር ህይወታችን ይደመደማል ማለት ነው። ስለዚህ የምነግራችሁ ነገር ብዙዎቻችን በስሜት የምንነዳ እየሆንን ነው። በስሜት አንነዳ። ሳሚ በእርግጥ አቅርቦታል፣ ቪዲዮ ጠቃሚ ነው። ነገር ግን እነዛ የቢዛ፣ የጋዝ፣ የእንትን፣ የኤሌክትሪክ፣ በከሰል ወይም በእንጨት የሚሰሩ እነዛ እቃዎች እኛ ሀገር ላይ ሄደው ምንም ፋይዳ የላቸውም። ምክንያቱም ያ ነገር በጣም የውድ ምግብ ነው የሚሸጥበት። ፒዛ ማለት አንድ ፒዛ ኢትዮጵያ ላይ ዋና ከተማ ላይ፣ ከፍተኛ ከተማ ላይ ከሆነ ምንም ችግር የለውም፣ ሊያዋጣ ይችላል። ነገር ግን ብዙዎቻችን እንደምናየው የክፍለ ሀገር ልጆች ነን። ከተማ ላይ ያንን ስራ እንሰራለን ብንል ዋጋው፣ የአሰራሩ ሁኔታ፣ አሰራር ስላችሁ ምግብ ቤት እዚህ ቦታ አንድ ቦታ በየአይነት ወይም በየአይነት በቃ በየአይነት ልዩነት ምንም የለውም። እዚህኛው 20 ብር የሚሸጠው በየአይነት ሌላ ቦታ ደግሞ ስትሄዱ 80 ብር የሚሸጥበት ልዩነት አለው። ገባችሁ? ያ ማለት የአሰራር ልዩነት፣ የማህበረሰብ የምታቀርቡለት ማህበረሰብ ስለሚገድባችሁ የዛን ሰው መስላችሁ ነው። ግን ይህን ያህል ከፍተኛ እቃ ላይ አውጥታችሁ እዛ ቦታ ላይ ግን እንደዚህ በዝቅተኛ እንሽጥ ካላችሁ ኪሳራ ነው እንጂ ትርፍ ምንም አይኖራችሁም። ስለዚህ ውድ ጓደኞቼ ለዛሬ ያለኝ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። እዚሁ አጋጣሚ ሳሚ የወንድማችን ነገሮችን ስታቀርብ፣ ቪዲዮ ስታቀርብ አንተ የመሰለህን ነገር ለሌሎችም ይሆናል ብለህ በጣም አጋነህ ባታቀርብ የወደፊት ምክሬ ነው። ምክንያቱም በአንተ ቪዲዮ ብዙዎቻቸው ስሜታቸው ተነሳስቶ የማያውቁበትን ወይም የነሱ ራዕይ ያልሆነውን ስራ ይገቡና እህቶቻችን ይካሰሩብናል። ስለዚህ አንድ ሰው በአንድ ሰው ምክንያት ከሰረ ማለት ትልቅ ነገር ነው። አንድ ሰው ደግሞ በአንድ ሰው ምክንያት ሲለወጥ እጅግ ደስታ ነው። ሁላችሁም ግን በስሜት ሳይሆን በእናንተ ፕላን ተመሩ። ብራችሁን ማንኛውም ያዋጣል ለተባላችሁበት ቦታ ሁላ አታውጡ። ብር ያዙት። ብር ካላችሁ ኢትዮጵያ ላይ ሄዳችሁ ፕላናችሁን አዘጋጅታችሁ ማንኛውንም እቃ መግዛት ትችላላችሁ። ማንኛውንም ሁሉ ነገር full ነው፣ ኢትዮጵያ ላይ መግዛት ይቻላል። ብር ግን እዚህ ከባከነ እዛ ላይ ምንም ማድረግ አትችሉ። እዚህ ሀገር የሚሰሩት እቃዎች ኢትዮጵያ ላይ የደሃ ህብረተሰብ ውስጥ ወይም በዝቅተኛ ኑሮ የሚኖሩ ህብረተሰብ ውስጥ እናድርጋቸው ብንል ስለማያዋጡን፣ ስለዚህ ነገሮችን እዛው ቦታው ላይ ተረግጠን እንዴት ይሆናል እያለን የሚያስፈልገንን ነገር ከዛው ብንገዛ የተሻለ ነው ላለሁኝ። በድጋሚ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ bye።